ብዙ አሉ። ስለዚህ እነዛን አንዳንድ ነገሮች ልነግራችሁ ነው የምገኘው። እንግዲህ አሁን መርከብ ላይ ነው። አነስ ያለች መርከብ ነች። Tug boat ነች ማለት ከ supply ከምትባል መርከብ አነስ የምትል ነች። ለማንኛውም ወደ መጣሁበት ጉዳይ ስለምገባ አሁን ቀጥታ፣ በነገራችሁ ላይ ይሄ የዩቲዩብ ቻናል እንዳልኳችሁ ሁለተኛ የዩቲዩብ ቻናሌ ነው። ያኛው ትልቅ ቻናል አለኝ እንደነገርኳችሁ፣ ያው ትልቅ ባይባልም ብዙ 31 ሺህ subscriber አካባቢ ያለው እያደገ ያለ ቻናል ነው። እዛ ቻናል ላይ የተለያዩ ቪዲዮዎችን፣ መዝናኛ ቪዲዮዎች፣ መረጃ ቪዲዮዎች ስለምሰራ ይህንን የዩቲዩብ ቻናል መክፈት ያስፈለገኝ ምንድን ነው? በዚህ በስራዬ ዙሪያ ሙሉ ለሙሉ በዚህ በመርከብ ዙሪያ ተኮር ያደረጉ ቪዲዮዎችን ልሰራበት ስለፈለግኩኝ ራሱን የቻለ የዩቲዩብ ቻናል ሆኖ ብንቀሳቀስበት ይሻላል የሚል ሀሳብ ስላለኝ ያንን ሀሳብ ይዤ ነው ማለት ነው የዚህ ቻናል የከፈትኩት እንዲሁም እያሳደግኩት ያለሁትኝ። እንግዲህ በቅርብ ጊዜ monetized እንደሚሆን ተስፋ አደርጋለሁ። ወደ 1200 አካባቢ subscriber አለው። በእርግጥ ከተከፈተ አመት ሊሆነው ነው። Still monetized አልሆነም። እግዚአብሔር ያውቃል። በቅርብ ጊዜ monetized ሊሆን ይችላል። ለማንኛውም ከዚህ በኋላ እንደዚህ አይነት መርከብ ዙሪያ ያሉ ነክ በመርከብ ዙሪያ ያሉ ቪዲዮዎች፣ መረጃዎች፣ የዶክመንቶች፣ የተለያዩ ብዙ ነገሮች ስለመርከብ አይነቶች፣ የመርከብ ገጽታዎች፣ ውስጣዊ ገጽታዎች ምናምን ምጭነው በዚህ የዩቲዩብ ቻናል ላይ ይሆናል ማለት ነው። ለማንኛውም ያለው ነገር ይሄ ነው ማለት ነው። ዝም ብዬ ቀጥታ ከመግባቴ በፊት ማለት ነው። So እንግዲህ መረጃውን ከመናገሬ በፊት ያው ዞር ዞር እያልኩኝ ያለሁበትን አንዳንድ ቦታዎች መርከብ ላይ ነው የምገኘው። እነሱንም እያሳየኋችሁ አንዳንድ መረጃዎች እነግራችኋለሁ። ያው ቦታው አሁን ዩናይትድ አረብ ኤምሬትስ ውስጥ ነው የምንገኘው። ዩናይትድ አረብ ኤምሬትስ ዱባይ ወይንም እንግዲህ አቡዳቢ፣ ያው ዱባይ ያልኳችሁ ኤምሬትስ በዱባይ ስለምትታወቅ ነው። የምንገኝበት አቡዳቢ ውስጥ ባለች ሙሳፋ በምትባል ቦታ ነው። Dry dock ነው ማለት፣ dry dock ማለት የመርከብ ጥገና የሚሰጥበት ቦታ ነው ማለት ነው። የተለያዩ ጥገናዎች የተደረጉ ነው። ከዚህ በፊትም አንዳንድ የሰራኋቸው ቪዲዮዎች ነበሩ የነበርንበት ሁኔታ። አሁን መርከባችን የተወሰነ የተወሰነ ስራዎች ይቀሩታል። ወደ engine part አካባቢ ማለት ነው ተሰርተዋል፣ ተጠግኗል። So ያው ቆሽሿል። በእርግጥ መርከቡ እንደምታዩት የጽዳት እንትን ይጎድለዋል። ምክንያቱም ገና ከዚህ ስንወጣ ነው የጽዳት ሁኔታዎች የሚሰሩት። ዞሮ ዞሮ እንግዲህ አጠር አድርጌ አንዳንድ መረጃዎችን ልንገራችሁና እጨርሳለሁ። ያው እንግዲህ ባዶውን እንዳይሆን ቪዲዮ መርከብ bridge ላይ ነው ያለሁት። Bridge ዞር ዞር እያልኩ አንዳንድ ነገር እያያችሁ ወደፊት በ detail እዚህ መርከብ ላይ ሆነ ሌላ መርከብ ላይም ሄጄ ያሉ እቃዎች፣ የአጠቃቀም ሁኔታዎች፣ አንዳንድ ነገሮችን detail ታገኛላችሁ እዚህ ላይ። So subscribe አድርጉ አዳዲስ ሰዎች፣ እንዲሁም እስቲ ቻናል ያላችሁ እንግዲህ share እያደረጋችሁ አግዙኝ። ለማንኛውም ሰዎች ብዙ ጊዜ የሚጠይቁኝ መርከብ ላይ የመርከብ ስራ እንዴት ሊገኝ ይችላል ነው የሚለው። ከዛ በኋላ መስፈርቶቹ ነው ደግሞ እንግዲህ። ስለዚህ መርከብ ያው የመርከብ ስራ በአጠቃላይ በእኛ በኢትዮጵያውያን ደረጃ እንግዲህ ኢትዮጵያ ውስጥ training ኦች አሉ። መርከብ ላይ ለመስራት የተለያዩ document ኦች ያስፈልጋሉ። ከፓስፖርት ጀምሮ ማለት ነው። ከታደሰ ፓስፖርት validity ው ወይንም የአገልግሎት ጊዜው ከ2 ዓመት ጀምሮ ቢሆን የተሻለ ነው። ስለዚህ እነዚህን document ኦች መጀመሪያ ወደ ስራ ፍለጋ እና ወደ ስራ ከመምጣታችሁ በፊት እነዚህን document ኦች መሟላት ይኖርባችኋል ማለት ነው። So እነዚህን document ኦች ደግሞ ልታገኙ የምትችሉት ለምሳሌ ኢትዮጵያ ውስጥ እንደነገርኳችሁ ሁለት ቦታዎች ይሰጣል፣ ባህር ዳር ውስጥና ደብረ ዘይት ማለት ነው። ስለዚህ የባህር ዳር maritime ያለው እንግዲህ ሁኔታ ብዙ ጊዜ ከዩኒቨርሲቲ graduate አድርገው የሚወጡ ተማሪዎች በ mechanical እና በ electrical፣ most ግን በ mechanical ነው። እነዚህ ተማሪዎች ናቸው። ባህር ዳር ዩኒቨርሲቲ በዩኒቨርሲቲው ስር ነው የሚሰጠው ይሄ ስልጠና።
ይሄ ኮርስ ማለት ነው፣ በ maritime engineering ስር ማለት ነው። So ከዛ በኋላ ስራም ደግሞ ጥሩ ጥሩ ቦታ ወደ አውሮፓ፣ አሜሪካ ውስጥ ምናምን ነው የሚኖረው ማለት ነው በብዛት። ከዛ ውጭ ግን ይሄ የደብረ ዘይት ኮርስ ደግሞ ደብረ ዘይት ውስጥ አለ፣ ባቡጋያ የሚሰጥ ኮርስ ማለት ነው። እሱን ደግሞ ሰልጥናችሁ ከወሰዳችሁ በኋላ የተለያዩ Middle East ላይ፣ አፍሪካ ውስጥ ምናምን መስራት ትችላላችሁ። ያሰራል። License ኡ international license ነው። ስለዚህ እነዚህ ናቸው document ኡን፣ ስራ ከማግኘታችሁ በፊት document ኦችን ማሟላት ይኖርባችኋል ማለት ነው። ከዛ በኋላ ነው ወደ ስራ ፍለጋ የሚገባው ማለት ነው። ስለዚህ መጀመሪያ document ኦች፣ የተለያዩ document ኦች አሉ። Seaman book የሚባል፣ ከዚያም ደግሞ watch keeping፣ የተለያዩ ሰርተፊኬቶች ይኖራሉ። እነዚህን ጨርሳችሁ ነው ማለት ነው። ስለዚህ ለብዙ ሰዎች ሊሆን የሚችለው የደብረ ዘይት ነው እኔ recommend የማደርገው። ደብረ ዘይት ነው የሚሰጠው። አዲስ አበባ ያላችሁ ሰዎች ካላችሁ እንግዲህ አዲስ አበባ በፊት ወደ ለገሃር አካባቢ ነበር። አሁን የ maritime ህንፃ ፈርሶ ወዴት እንደሆነ አላውቅም። ሜክሲኮ አካባቢም አለ maritime ቢሮ። እዛ ሄዳችሁ ጠይቃችሁ ተመዝግባችሁ follow up ምናምን ይፈልጋል። ከዛ በኋላ ኮርስ መቼ የሚሰጥበት ቀን ማለት ነው። የተወሰነ payment ይኖረዋል። ከዛ ደብረ ዘይት ሄዳችሁ ነው ስልጠና የምትወስዱት። እንደዚህ ነው ያለው ነገር። ከዛ በተጨማሪ document ኦችን እያሳየሁ ደግሞ አንዳንድ ነገሮች፣ ያው ብዙ ጊዜ ዩቲዩብ ላይ እንዲህ document ኦች ምናምን ማሳየት አይፈቀድም። ግን እስቲ በ blurred እና በአንዳንድ ነገር እያደረግኩኝ እሰራለሁ። ቪዲዮ እንዳይረዝም አጠር ላረገው ነው። ለማንኛውም ይሄ ነው ያለው ነገር። ከዛ ከአገር ውጭ የሆናችሁ ደግሞ የተለያዩ አረብ ሀገራት፣ ለምሳሌ ዱባይ፣ ባህሬን ውስጥ ያላችሁ፣ ሳውዝ አፍሪካ፣ እንዲህ የተለያየ አረብ ሀገራት፣ የተለያዩ ሀገራት ላይ ያላችሁ ደግሞ ሰዎች የተሻለ ስራ አጥታችሁ የተቸገራችሁ፣ ዱባይ ውስጥም ሆነ ኳታር ምናምን ሆናችሁ ደግሞ ስራ አጥታችሁ ወይ ደግሞ በማይረባ ስራ የተቸገራችሁ ሰዎች እዛው የትኛውም አገራት ላይ ፓስፖርታችሁ ጥርት ያለ፣ ማለት ፓስፖርቱ validity የሆነ ከሆነ እና የተወሰነ ሳንቲም ካላችሁ በያላችሁበት አገር check አድርጋችሁ ጎግል ላይ ምናምን ምናምን maritime college ምናምን ብላችሁ መውሰድ ትችላላችሁ። ለምሳሌ ዱባይ ይሰጣል፣ ኳታር ይሰጣል፣ ግብፅ ውስጥ ይሰጣል ያላችሁ፣ ህንድ ውስጥ የተለያየ። ስለዚህ በያላችሁበት ሀገር መውሰድ ትችላላችሁ የ maritime course ለማለት ነው። ከዛ በኋላ ስራ መፈለግ ነው ማለት ነው። ከዛ የስራ መንገዶች ደግሞ ብዙ ናቸው። በደላላዎች ስራ አለ። ያው በዛው ልክ አጭበርባሪ ሰዎች ይኖራሉ። እንግዲህ ግን ዞሮ ዞሮ ደላላዎች አሉ፣ agent ኦች የሚያገናኙ፣ እንዲህ ኦንላይን ስራው ይገኛል። የተለያዩ company ዎችን ኦንላይን በመፈለግ፣ WhatsApp number ኣቸውን በመፈለግ፣ ኢሜይል በማድረግ በምናምን ስራው ይገኛል። Easily ማለት ነው። በጣም በቀላሉ ይገኛል። ከዛ ውጭ የምታውቋቸው መርከብ ላይ የሚሰሩ ሰዎችን ምናምን friend ኦች፣ ቤተሰቦች በማናገር እነሱን contact ሊያደርጓችሁ ይችላሉ። የተለያዩ ድርጅቶችን ምናምን፣ ከዛ ስራው ይገኛል። መጀመሪያ ዋናው ነገር document ኦች ማመቻቸት ነው ማለት ነው። ይሄ ነው ያለው ነገር። ለዛሬ ይበቃኛል። አጠር አድርጌ ነው የመጣሁት። So ቀጣይ እመጣለሁ። እስቲ ሀሳብ አስተያየታችሁን አስቀምጡ። እዚህ ቪዲዮ ውስጥ የተለያዩ ነገሮች እሰራለሁ። መርከብ ላይ ዞር ዞር እያልኩ አንዳንድ ቦታዎችን አሳያችኋለሁ። ይሄ ነው የዛሬው ቆይታዬ። ይሄን ይመስላል። መልካም ቆይታ ይሁንላችሁ። Bye bye።